የዘንድሮ ሙቀት ማለት ነው እንደዚህ አካባቢው ራሱ እንዴት እንደሚያስፈላ፣ ወይኔ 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 ወይኔ፣ አላቅም። እኔ ብዙ ጊዜ ክረምትን ነው የምወደው። ምክንያቱም ክረምት ሲሆን ስትወጡ ምናምን ደራርባችሁ ጃኬት ለብሳችሁ ምናምን ማለት ነው። እኔ በፊት እዚህ ሀገር እንደመጣሁ በጣም ነበር ሙቀቱ የከበደኝ። እኔ ቤይሩት እያለሁ እንደዚህ አልከበደኝም፣ ግን ቤይሩት አሁንም ይከብዳል እና እንደዚህ ብዙ ልጆች ቁምጣ ለብሰው ምናምን እንደዚህ በቃ ሙቀቱ በጣም ኃይለኛ ከመሆኑ የተነሳ ሳይ እንዴ ለምንድነው ቁምጣ የምትለብሱት ምናምን እያልኩ እየተሳደብኩ እኔ ራሴ ቀሚስ ለብስ ነበር በጣም ማለት ነው። ምክንያቱም በኋላ ላይ እኔ ራሴ ራቆቴን ብዬ ደስታዬን አልችለውም guys፣ በጣም ነው የሚያቃጥለው፣ በጣም ማለት ነው። እኔ ትናንትና ምን እንደገጠመኝ ልንገራችሁ፣ እግዚአብሔርን ምን እንደገጠመኝ ልንገራችሁ። እንግዲህ አስቡት፣ ጥላ ይዤ ምናምን በጣም ነው እያቃጠረኝ ያለው። መውጣት ደግሞ ግዴታ አለባችሁ። ካልወጣችሁ የሆነ የምትገዙት ነገር ይኖራል። ያው ስራችሁ ቤት ውስጥ ቢሆንም በተለይ እኛ ቤት ውስጥ የምንሰራ ልጆች ብዙ የሚያስወጣን ነገሮች አሉ። እረፍት ስንሆን በእረፍታችን ብዙ ነገር ገንዘብ መላክም ካለብን፣ እቃ መግዛትም ካለብን፣ የሚያስፈልገንን ነገር ምናምን ብቻ ብዙ ነገር አለና በጣም ከባድ ነው። እና መኪና ከሌላችሁ እግረኛ ስትሆኑ በጣም ከባድ ነው። እና ትናንት የገጠመኝን ነገር ልንገራችሁ። ንፋስ አለ ደግሞ በዛ ላይ፣ ንፋሱም አለ ፀሐዩም አለ፣ ከባድ ነው። እና guys፣ ትናንት ምን እንደገጠመኝ ልንገራችሁ። በጣም ሙቀቱ በጣም ኃይለኛ ከመሆኑ ከተነሳ አንጻር፣ ማለት ከመነሳቱ ኃይለኛ ከመሆኑ አንጻር፣ ትናንት እንዳጋጣሚ ከልጆቹ ጋር ሁኜ አለቃዎቼ ምናምን ባህር ሄድን ማለት ነው። ዋና ባህር በጣም እኔ እንደውም በጣም ጠቁሬ ያለሁ፣ እግዚአብሔር አሁን ካሜራው ነው እንጂ በጣም ጠቁሬ ያለሁ፣ በጣም ፊቴ ሁሉ ራሱ በስማም ተበላሽቷል። ግን ያው ምን ታደርጉታላችሁ፣ ስደት ከጥቅሙ ጉዳቱ ያመዝናል። በዛው ልክ ደግሞ የእኛን ደስታ የማይመኙ ብዙ ሰዎች አሉና እነሱን ሳስብ፣ እዚህ ጋር የምናሳልፈውን ነገር ሳስብ ይገርመኛል በጣም ማለት ነው። እና ትናንት ከዛ ስራ ቦታ ያው አሁን ትምህርት ስለተዘጋ በተለይ ልጅ ያላችሁ ሰዎች ታውቁታላችሁ። ልጆች ያላችሁ እንዲሁም ሰው ቤት የምትሰሩ ልጆች ምናምን ያለበት ቤት ከገባችሁ ካላችሁ ታውቁታላችሁ። አሁን በሙቀት ሰዓት ማለት ነው። እና ያው እኔ በጣም ልጅ እወዳለሁ። ከልጆች ጋር ሄጄ መጫወት፣ አፈር ምናምን፣ በልጅነቴ እኔ ተጫውቼ ስላላደግኩኝ ደስ ይለኛል መጫወት ምናምን። እና so ምንድን ነው የሆነው፣ እንትን አልኩ ማለት ነው። ከአብረን ከሰሪዎቼ ጋር ምናምን ሄድን ባህር። ከዛ ባህር ሄድንና ጠዋት ከእንቅልፌ ስነሳ እኔ ብዙ ጊዜ ውሃ ለመጠጣት እየሞከርኩ ነው። ውሃ ለመጠጣት እየሞከርኩ ነው። ምክንያቱም ውሃ መጠጣት አለባችሁ። ምክንያቱም ውሃ መጠጣት አለባችሁ ጠዋት ከእንቅልፋችሁ ስትነሱ። እና እኔ ውሃ የመጠጣት ልምድ የለኝም ጧት ጧት ማለት ነው። እና ምንድን ነው ያደረኩት? ጧት ተነሳሁኝና ትናንት ጧት ማለት ነው። ከዛ በጣም ውሃ ጠጣው በብዛት በጣም፣ በቃ ሰውነቴ በቃ ልቤ ዝቅጥ ነው ያለችው። በቃ ሰውነቴ ምናምን ከዳኝ በጣም፣ እግዚአብሔርን ድካም ድካም ልቤን ምናምን በቃ እንዲህ ምንኝ ነው ምናምን ብዬ ውሃ በጣም ጠጣሁኝ። እስቲ ቡና እንኳን አልጠጣሁኝም። ያው ጧት ተነስታችሁ ትኩስ ነገር ወይ ሻይ ወይ የሆነ ነገር፣ ሻይ የማይታሰብ ነው በዚህ ጊዜ፣ ቡና እንኳን አሪፍ ነው ይባላል። በሙቀትም ጊዜ አንድ ስኒ ሳይበዛ ጥሩ ነው ይባላል። ብቻ ምን አለፋችሁ አንድ ስኒ ቡና ነው የጠጣሁት። አንድ ስኒ። ወይኔ ፀሐይ አለ፣ በዛ ላይ ደግሞ ንፋስ አለ። በስመ አብ ሲያስጠላ። እና ምንድን ነው መሰራችሁ ያደረግኩት? ቡና አልጠጣሁም። በቃ ቀድቼው መጨረስ አቃተኝ አንድ ስኒ። ከዛ ያለኝ አማራጭ ውሃ መጠጣት ነው። በብዛት ውሃ ጠጣሁ፣ በጣም ጠጣሁ አልኳችሁ፣ በጣም ከምላችሁ በላይ። ግን በቃ ይሆናል መተኛት የምትፈልጋችሁ ሰውነታችሁ ጭንቅ በቃ አለ ጭንቅንቅንቅ ነው ያልኩት የመጨረሻ ማለት ነው። ምን እንደሆንኩኝ አላውቅም። በዛ ላይ ሰውነቴ ሊከዳኝ ነው። በቃ ሙቀቱ ምኑ በቃ ሰውነቴ ከዳኝ።
ያው ተነስተን ሄድን። መኪና ውስጥ ራሱ AC ስለተከፈተ okay ትንሽ ቤቱም ተከፍቷል፣ ግን ያን ያህል ብዙም እንትን አላለም። ከዛ ሄድኩኝ። ስንሄድ እንደ አጋጣሚ የሄድንበት ባህር በጣም እንትን ነው፣ ይሄ ምንድነው ስሙ፣ ንፋስ አለው። በዛ ላይ ደግሞ እኛ ባህር ስንሄድ የምንቀመጥበት ቦታ ጥራ ምናምን እንይዛለን ማለት ነው። So እዛ ቁጭ ብዬ በቃ የሆነ መተኛት አይሉት ምን አይሉት፣ አሰሪ ራሱ ሙሉ ደህና ነሽ፣ መተኛ ፈልገሽ ነው ምናምን አለች ማለት ነው። አይ እኔ ትንሽ አሞኛል አልኳት ማለት ነው። ከዛ በቃ አልቻልኩኝም። መጨረሻ ላይ በቃ መሬቱም ሰማዩም ድብልቅልቅ አለብኝ። በቃ ሰማዩ ምናምን እንዲህ እንዲህ ቁጭ ብዬ ሰማዩ ይዞራል፣ እመቤቴ እንደዚህ በአይኔ ይዞራል ማለት ነው። በቃ መሬቱ በቃ እንዴት ነው ይሄ በቃ ይዞራል ማለት ነው። እንዴት ነው አንዳንዴ ይሄ የሆነ ሰው ይዟችሁ እንደዚህ ሲሆነውናችሁ ምናምን እንደዚህ ስትጫወቱ ልጅ እያላችሁ እንደዚህ አይነት ስሜት። ከዛ ወይኔ ፈጣሪ ሆይ ብዬ ከዛ ቆይ guys አስፋልት ልሻገር። በእርግጥ የእግረኛ መንገዱ ቀለበት ስለሆነ እንደ መኪና እንደ መሻገር እንደመፈራው ነገር የለም። እና ከዛ ምን ሆነ መሰላችሁ? ፀሐዩ ኃይለኛ ነው። በዛ ላይ ደግሞ ማነው ሙቀቱ ማለት ነው፣ ማነው ንፋሱ። ከዛ በኋላ በቃ ምን ማድረግ አለብኝ? ከዛ እሷ ራሱ በቃ ሁሉ ፍጥጥ ብሎ ነው የሚያዩኝ እና ምን ሆና ነው በቃ ገርሟቸዋል። ምክንያቱም እኔ ስጫወት ስስቅ ከልጆች ጋር ጭቃ ምናምን ውሃ በተለይ ባህር ከሄድኩኝ በጣም ነው እንትን የምለው፣ ከነሱ ከልጆቹ ጋር እጫወታለሁ፣ እዝናናለሁ ምናምን ነገር ማለት ነው። ከዛ መጨረሻ ላይ ምንም በቃ ተነስቼ ውሃ ውስጥ ገባሁ። በቃ ውሃ ውስጥ ስገባ በቃ ትንሽ ነፍስ ዘራብኝ ማለት በቃ የሆነ አለ አይደለ የሆነ በአይምሮ ምንም ምንም ነገር በሰዓት። ከዛ በኋላ ቢያንስ አንድ 10 ደቂቃ ምናምን፣ 5 ደቂቃ፣ 6 ደቂቃ ውሃ ውስጥ ነበር። እየዋኘሁ ይሁን ቁጭ ብዬ ይሁን አልችልም መዋኘት፣ አይ ነው አውቃለሁ፣ ግን ማለት እንደማልችል አውቃለሁ። ውሃ ውስጥ ግን ገባሁኝ። ገብቼ በጣም እንትን አልኩ ማለት ነው። ወይኔ ንፋሱ ንፋሱ ምንም አላሰራኝ። ንፋሱ እግዚአብሔርን በቃ ፀሐዩን እንትን አላለኛል፣ ማነው ጥራዬን አላዘጋጋኛል እና ደግሞ መነጽር ራሱ አላደረኩኝም። Okay ለማንኛውም እንደዚህ ይሁን እና ያው መዋኘት አልችልም። ብቻ ውሃ ውስጥ ገብቼ በቃ ቁጭ ነው ያልኩት። ውሃ ውስጥ ገብቼ ቁጭ ብዬ ከዛ በኋላ ላይ በቃ ደህና ነሽ፣ ምን ሆነሽ ነው? በቃ እነሱ ራሱ እንትን አሉ። ከዛ ውሃ ውስጥ ገብቼ ወጣሁኝ፣ ተኛው። በቃ ግማሽ ሰዓት ይሆናል የተኛው፣ ታስባችሁታል። ከዛ በቃ እና በኋላ ላይ ሙቀቱ እንደሆነ ፀሐዩ እንደሆነ በቃ በጣም ገረመኝ። እንዴ ምንኜ ነው እኔ እንደዚህ የሆንኩኝ? ህፃን ልጅ እንዴት ሊያደርግ ነው ሙቀቱ ብዬ አሰብኩ። በጣም ነው ፀሐዩ የሚያቃጥለው። እግዚአብሔርን እኔ እንጃ እዩት እንዴት እንደሚያስፈራ በኢየሱስ፣ በጣም ነው የሚሞቀው፣ በጣም ማለት ነው። እና ብርድ ሲሆን okay በምንም በምንም ትከላከሉታላችሁ። ሻይ በኩባያ ይዛችሁ ደራርባችሁ ጃኬት ለብሳችሁ የሆነ ካፌ እንኳን ገብታችሁ ቁጭ ብላችሁ በቃ ይሞቃል። እንዴ እዚህ እኮ እናቴ በመድኃኒዓለም በጣም ከባድ ነው። እና የዘንድሮ ሙቀት ይለያል፣ ለእኔ ይለይብኛል። እውነት በጣም ተለይቶብኛል የዘንድሮ ሙቀት guys። ውሃው ራሱ በደቂቃ የሆነ ቀዝቃዛ ነገር ትኩስ ነገር ማነው ቀዝቃዛ ነገር ይዛችሁ ከወጣችሁማ እናቴ በአንዴ ነው የሚቀርጠው። ውሃው ራሱ በአንዴ ነው ሙቅ ውሃ የሚሆነው እና እንጃ ብቻ በአሁኑ ይከብዳል ሙቀቱ በአሁኑ አመት እኔ አላቅም። ኢትዮጵያ ብቻ ኢትዮጵያ በእርግጥ ትንሽ አሁንም እንደዛው ነው ይሞቃል እንደሱ ነው ይላሉ። ግን ፈጣሪ ሆይ እኔ እንደ ሀገሬ የሚሆን ነገር የለም። እኔ ሀገሬ በጣም እኔ የደጋ ሰው ነኝ። ሀገሬ ብርድ ነው፣ ግን ሙቀት በጣም ነው የምጠላው፣ በጣም ማለት ነው። እና guys እንዴት እንደሚያስፈራ ፀሐዩን የት ማሳያችሁ እና እንዴት አደረጋችሁ የዘንድሮ ሙቀት? እኔ ንፋሱ ጥራዬን አላዘረጋኝ ብሏል። በዛ ላይ ደግሞ ፊቴ በጣም እንትን ብሏል፣ በቃ ተበላሽቷል በፀሐዩ ምክንያት ማለት ነው። እና ውዶች እና ትናንትና እንደዛ ሁኜ ከሞት ተረፍኩኝ። ሙቀቱ በቃ የሆነ ታውቃላችሁ፣ ምግብ ራሱ አልበላሁም። ምግብ ራሱ ሳልበላ ነው የዋልኩት። በቃ ምግብ ራሱ ዘጋኝ ማለት ነው። ምግብ ራሱ ዘጋኝ ምናምን እና ብቻ ትናንትናው ቀን እግዚአብሔር ነው ያወጣኝ። ከአላቅም ሰው ይገላል እንደ ሙቀት? አዎ ይገላል። ብዙ ሰዎች አልቀዋል በሙቀት ብዙ ብዙ። እና በራሳችሁ ላይ ደግሞ ሲደርስ እንዴ ሙቀት እንደዚህ ያደርጋል እንዴ ብላችሁ ነው የምታስቡት። እግዚአብሔርን በጣም በጣም ከባድ ነበር ትናንትና እና ብቻ እግዚአብሔር ይጠብቃል።